በጣና ሐይቅ ዙሪያ ባሉ በአምስት ወረዳዎች በ18 ቀበሌዎች ከዛሬ 5 ዓመት በፊት የተከሰተው የእምቦጭ አረምን ለማስወገድ የጣና ጉዳይ የእኛም ጉዳይ ነው ብለው መነሻቸውን አዲስ አበባ አድርገው ወደ ጣና ሐይቅ የገሰገሱት ከሁሉም የኦሮሚያ ክልል የተውጣጡ የወጣት አደረጃጀቶች አማራ ክልል ሲገቡ ደማቅ አቀባበል ተደርጎላቸዋል። ወጣቶችም በአረሙ ከተጎዱ አካባቢዎች አንዱ በሆነው በጎንደር ዙሪያ ወረዳ ምጥርሃ ቀበሌ ከአርሶ አደሮች ጋር የአረም ማስወገድ ስራ አካሂደዋል። ያነጋገርናቸው ወጣቶችም የሀገር ሀብት የሆነው የጣና ሐይቅ ከተጋረጠበት አደጋ ለመታደግና የቆየውን የሁለቱ ክልሎች የእርስ በርስ ግንኙነት ለማጠናከር እንደመጡ አስረድተዋል።
የጣና ሐይቅ ላይ የደረሰውን አደጋ የድርሻችንን ለመወጣት ለመከላከል ነው የመጣው።
እኛ ወደዚህ ተነሳስተን የመጣ ነው አንድ ሁለት ዓላማ ነው። አንደኛው የኦሮሚያ ሕዝብና የአማራ ሰፊው ሕዝብ ከታሪክ እንደምንረዳው ጥብቅ የሆነ ወርቃማ የሆነ ግንኙነት ነው ያለው። ይህንን ወርቃማ ግንኙነት ለማጠናከር፣ ሐይቅ ደግሞ የሁላችንም የሀገራችንን ሀብት ከመሆኑ አንጻር እኛ ሁላችንም ተረባርበን ይሄንን ማጥፋት አለብን የሚለውን ይዘን የመጣ።
ከዚህ በፊት በተለያየ አካባቢ የሚኖሩ የአማራ ክልል ተወላጆች አረሙን የማስወገድ ስራ ማከናወናቸውን የተናገሩት የአማራ ክልል የአካባቢ የደንና የዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ እንደ ኦሮሚያ ክልል ወጣቶች ሌሎች ክልሎችም ሊሳተፉበት እንደሚገባ ተናግረዋል።
በዛሬው ቀን ብቻ ይህን ያክል ስራ የተሰራው የአካባቢው ነዋሪና ከኦሮሚያ የመጡ ወጣቶች ናቸው። ሌላውም ክልል አሁን ለመምጣት በዝግጅት ላይ ነው። ሌሎችም ክልል በዚህ ውስጥ እየገቡ የአካባቢውን አርሶ አደር ማገዝ አለባቸው።
አረሙ የተከሰተበት አካባቢ አርሶ አደር ላለፉት ዓመታት አረሙን ለማስወገድ ሲሰሩ ቆይተዋል። ይህንንም በቴክኖሎጂ ለመደገፍ እየተሰራ መሆኑን ዶክተር በላይነህ ተናግረዋል።
የህዝቡ ጉልበትም በቴክኖሎጂ እንዲደገፍ ሰፊ እቅድ ተይዞ እየተሰራ ነው። ጎንደር ዩኒቨርሲቲ ላይ የተሰራው የአረም ማስወገጃ ጀልባ ተጠናቋል። በቀናት ውስጥ ይገባል። ባህር ዳር ዩኒቨርሲቲ ከሙላት ኢንዱስትሪያል ጋር በመተባበር የጀልባ ማምረት ስራ ባህር ዳር ላይ እየተደረገ ነው። ማምረቻ፣ የእምቦጭ መሰብሰቢያ፣ ማጓጓዣና እንደገና ወደ ውጭ ማስወገጃ የ19 ሚሊዮን ብር ፕሮጀክት ባህር ዳር ላይ እየተሰራ ነው። የክልሉ መንግስትም ሰፊ በጀት በጅቷል እና ቴክኖሎጂም ክልሉ ለመግዛት ጨረታ አውጥቷል። Already ሰነድ ያስገቡ ሰዎች አሁን ለግዢ ኤጀንሲ አቅርበን በመካሄድ ላይ ነው ያለው።
በህዝቡ አቀባበል የተደሰቱት ወጣቶቹ ሐይቁን ለመታደግ ሁሉም ሊረባረብ ይገባል ብለዋል።
የጣና ሐይቅን በሚዲያ ስናየውና በአካል ስናየው በጣም የተለያየ ነው። ማለት ይህን ያህል እንትን ብሎ አይደለም፣ ግን ይህን ያህል ኪሎ ሜትርን የሸፈነ ሐይቅ እንዲሁ በቀላሉ ዝም ሊባል የሚችል ነገር አይደለም።
ያነጋገርናቸው የአካባቢው አርሶ አደሮችም በተደረገላቸው እገዛ ደስተኛ መሆናቸውን ተናግረዋል።
ይህን ያህል ሰው ሲመጣ በጣም ደስ ብሎናል። ትስስር በጣም ደስ ብሎናል ማለት ነው። ለጣና እንዲተባስበውልና ከእኛ ጋር በመምጣታቸው።